ሰላም ጤና ይስጥልን ተመልካቾቻችን፣ በተወዳጁ ጣቢያ ብስራት ቴሌቪዥን ላይ የሚቀርበው ሳምንታዊው የፋንዞን ፕሮግራማችን ጀምሯል። ፕሮግራሙን አዘጋጅተን ወደ እናንተ የምናቀርበው መላክ ወልደሰንበትና ባንቻየሁ አበራ በጋራ በመሆን ነው። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። እንዴት ነህ መሌ?
ሰላም።
ያው ሳምንታዊው የፋንዞን ፕሮግራማችን ጀምሯል። የኢትዮጵያ ፕሪሚየር ሊግም ከ10 ቀናት እረፍት በኋላ ትላንት ተመልሷል። ተጠባቂ ጨዋታዎች ተደርገዋል። ያው ክለቦች ደግሞ ይሄ ፕሮግራም የደጋፊዎች ነው። ስለ ክለቦቻቸው የተለያየ ሀሳብ አስተያየታቸውን የሚልኩበት የሚያበረታቱበት ነው እና ያው ትላንትና የሊጉ መሪ ንግድ ባንክ ነጥብ ጥሏል። ዛሬ ቪዲዮችንን የምንጀምረው የመቻል ደጋፊ ናትናኤል አዲሱ የሚባል ልኳል። ምናልባት ተፎካካሪው ንግድ ባንክ ነው። ተስፋ አድርጓል የዘንድሮን የውድድር ዓመት ሻምፒዮን ለመሆን። እስቲ ቪዲዮን ተከታትለን እንመለስና።
የመሪው ደጋፊዎች ምንም እያሉ አይደሉም አይደል?
የመሪ ደጋፊዎች እኔ የቢሮ ሰራተኛ ነው ሜዳ እስከነ ሱፍ እስከነ ከረባት ሲመጣ ያየ ነው እንጂ እስከነ ዩኒፎርም ነው። ትክክለኛ የሚባለው ደጋፊ የተፈጠረ አይመስለኝም እስካሁንም። ድሬዳዋ ላይም ስናይ የነበረው የንግድ ባንክ ደጋፊ የንግድ ባንክ ሰራተኛ እንጂ በክለቡ በስፖርቱ ፍቅር የመጡ አልነበሩም። አሁን ሀዋሳ ላይም እያየን ያለ ነው ያንን ነው።
ያው አንዳንድ ጊዜ ደጋፊነት የሚመጣው እንደ አካባቢው አይደለም። እዚህ ንግድ ባንክ የራሳቸው ክለብ ነው፣ ገንዘብ የሚያዋጡበት ክለባቸው ነው እና እንደዚህ እያደረጉ ነው። በነገራችን ላይ አብዛኞቹ ክለቦች ደጋፊዎችን ያመጡ የነበረው የኢትዮጵያ ቡናን ታሪክ ወደኋላ ሄደሽ ካየሽ ሜዳ ገብተው የሚደግፉት even ጆንያውን ሁሉ ይዘው እየገቡ ጆንያውን እያስተዋወቁ ሁሉ ይደግፉ ነበሩና የመጀመሪያው ትልቁ ደጋፊ የሚባለው አሁን ጫኔ እንግዲህ የኢትዮጵያ ቡና ሰራተኛ የነበረ ነውና ደጋፊነት ያው ዝም ብሎ ከየትም አይመጣም። አንዳንዴ መነሻ ያስፈልገዋል እና እንግሊዞች እንደውም በአፈር ወይ በደም ነው ደጋፊነት የሚመጣው ይላሉ እና በአካባቢሽ ማለት ነው አፈር ሲሉና በምትኖሪበት አካባቢ ያለ ሰው የዛን አካባቢ ቡድን ይደግፋልና በንግድ ባንክም ደጋፊ መሰብሰብ ካለበት፣ ደጋፊ መያዝ ካለበት መሰረቱ ሰራተኛው ነው ሊሆን የሚችለው። ሰራተኛውንም በአግባቡ እኮ እየተጠቀመ አይደለም ነው ንግድ ባንክ። ንግድ ባንክ እንግዲህ ከ30,000 በላይ ሰራተኛ እንዳለው ነው የሚነገረው በስሩና ነገር ግን ከዛ ያሉ 1,000 እንኳ ስቴዲየም ገብተው እየደገፈ አይደለምና ያንን ነገር ላይ ክለቡ ላይ ክፍተት እንዳለ ነው የሚሰማ የሚታየኝና እዛ ላይ ብዙ የክለቡ ሰዎች ብዙ መስራት አለባቸው ብዬ አስባለሁ። ያው ይሄን ለማበረታታት እንግዲህ የንግድ ባንክ ዋና ፕሬዚዳንት አቶ አቤ ሳኖም ስታዲየም ድረስ በመግባት ምክትሎቻቸውን ይዞ ስቴዲየም በመግባት ሰራተኛውን ለማበረታታት፣ ቡድኑን ከማበረታታት ባሻገር የባለቤትነት ስሜቱን ለማመላከት መሪ እንደመሆናቸው መጠን ደጋፊውን ለመምራት ስቴዲየም ድረስ የገቡበት ሁኔታ አለ። ግን ከዚህ የበለጠ ደግሞ የክለቡ ጽሕፈት ቤት ሰራተኞች ብዙ ስራ ሰርተው ደጋፊዎች ወደ ሜዳ የሚመጡበትን በአንድም በሆነ በሌላ መልኩ ደጋፊ ስታዲየም ውስጥ መገኘት አለበትና ንግድ ባንክ ብዙ ሊሰራ ይገባል፣ አቅም አለውና ከዛ አንጻር ትንሽ መቀዛቀዛ ያለው የተጀመሩ ጅማሬዎች መልካም ናቸው። በየከተማው ሲሄዱ በየከተማው ላይ ያሉ የቅርንጫፍ ሰራተኞችን ለማስገባት ነው የሚሞክሩ ያሉት። እነሱ መምጣታቸው እኔ ክፋት የለውም፣ ጥሩ ነው። ነገር ግን እነሱን እንዲመሩ እየተባሉ ግን ከሌላ ክለብ የሚጎተቱት ደጋፊዎች፣ እየተከፈላቸው የሚጨፍሩት ደጋፊዎች ናቸው መቆም አለባቸው ብዬ የምለውና የራሳቸውን ደጋፊ የራሳቸውን resource መፍጠር ይችላሉ። እና አንዳንድም እኮ ከራሳቸው እየወጡ ነው። አይተሽ ከሆነ ሱፉን ከረባቱን አይቶ የሚያስጨፍሩ አሉ እንግዲህ እና እንደዛ አይነት ደጋፊዎችን እያበረታቱ እነሱን ወደ ሜዳ የሚመጡበትን የተለየ ምቹ ሁኔታዎች የሚመቻችባቸውን እዛው ያሉት ብቻ ሳይሆን ድሬዳዋ ላይ በነበሩ ሰዓት ላይ ያየናቸው አንዳንድ የሚያበረታቱ ደጋፊዎች ነበሩና እነሱን ደጋፊዎች የተለየ ነገር እየተመቻቸላቸው አብሮ ከድሪሙ ጋር የሚጓዙበትም ነገር እያመቻቸ ደጋፊውን ማበረታት አለበት ብዬ አስባለሁ።
በነገራችን ላይ ሁለቱም ቡድኖች ናቸው አሁን መሪነት ላይ ያሉት፣ ለዋንጫው እየተፎካከሩ ያሉት። መቻልም ንግድ ባንክም ተመሳሳይ ነው። መቻል እንደውም ያው በተለይ አዳማ ላይ ያለ ከደብረ ዘይት ይመጡ ስለነበረ ስፖርተኞችን፣ የተለያየ field ላይ ያሉ ስፖርተኞችን ይዟቸው ይመጡና ስቴዲየም ውስጥ የነበረው ድጋፍ ይሄ በማርሽ ባንድ ምናምን ታጅበው አለ። ግን ሁለቱም ክለቦች ከዚህ በፊት ፕሪሚየር ሊጉ ላይ እንደመኖራቸው እንደመቆየታቸው ብዙ ደጋፊዎች አላቸው። እዛ ላይ ስላልተሰራ እንጂ ይሄ ሁለቱም ከሰራተኞቹ ባለፈ በእግር ኳሱ ብቻ የሚደግፏቸው ደጋፊዎችም አሏቸው እና ብዙም እዛ ላይ እየሰሩ አይደለም። አሁን መቻልም እንቅስቃሴዎችን ጀምሯል። ያው ወደ ናትናኤል ቪዲዮ እንሂድና
እስቲ ከሱ በፊት፣ ከመሄዳችን በፊት፣ ያው እንግዲህ ታሪክን ካነሳሽ ታሪክን ታሪክ ያነሰዋልና መቻል በነገራችን ላይ እጅግ እጅግ በጣም አዲስ አበባ ላይ በተለይ ብዙ ብዙ ደጋፊ ያለው ክለብ ነው። እኛም በልጅነታችን እንግዲህ ስንጀምር መቻል መቻል እያልን የደገፍንበት ሁኔታ አለ። ወታደሩ ብቻ ሳይሆን ሲቪሉ ራሱ ብዙ ደጋፊ ያለው መቻል። ምናልባትም አንዳንድ ጊዜ እንዲያውም በታሪክ አጋጣሚዎችም ይነሳል። የኢትዮጵያ ቡና ደጋፊ ለምን እየበዛ መጣ ሲባል እንደ አንድ ምክንያት ከሚጠቀስባቸው በተለይ ከ90ዎቹ በፊት በነበሩት አመታት ላይ፣ 90ዎቹ ላይ ቡና የራሱን የተለየ አብዮት የፈጠረበት ነገር አለ። ግን ከዛ በፊት በነበሩ አመታት ላይ ግን ቡና 75 76 ላይ ነው ወደ አዲስ አበባ አንደኛ ሊግ የመጣውና ከዛ በኋላ 78 ዋንጫ በላ። በ team ኡ የሆነ የሚያነቃቁ አጨዋወት ነበረው እና እነዛ የፈጠሩለት ነገር ሆኖ ነገር ግን በዛው ፍጥነት ግን ባልታሰበ ሁኔታ ነው የቡና ደጋፊ በጣም እየጨመረ እየጨመረ የመጣው። በተለይም ደግሞ ከለውጡ በኋላ፣ የመንግስት ለውጥ 1983 ከተደረገ በኋላ የቡና ደጋፊ እንዲበዛ ምክንያቱ መቻል ነው ይባላል። የመቻል አብዛኛ ደጋፊዎች ወደ ቡና ሄደዋል፣ ቡና ነው ምርጫቸው ያደረጉት የሚል ነገር አለና ይህን ያህል እንግዲህ ከራሱ አልፎ ለሌላም ክለብ እንግዲህ እስከ መሆን የደረሰ በጣም ብዙ ደጋፊ ያለው በጣም የሚወደድ ክለብ ነው መቻል። የዛሬን አያድርገውና እንደዚህ ሳይሆን መቻል ጨዋታ ካለው ስታዲየሙ ይደምቃል፣ ያምራል። በ national team ደረጃ በምናምን ደረጃ በጣም ተጽዕኖ ፈጣሪ የሆኑ ተጫዋቾች ያሉት ክለብ፣ ባጨዋወት color ኡ ከሌሎች ክለቦች ሁሉ የሚለይ የነበረ መቻል ነው። እንግዲህ መቻል 90 ደቂቃ የዳኛ ፊሽካ እስኪሰማ ድረስ ማታምኚው ክለብ የሚባል ነው እና እስከ መጨረሻዋ ድረስ ይዋደቃሉ፣ እስከ መጨረሻዋ ድረስ ያስጨንቁሻል። ብዙ ብዙ የራሱ የሆኑ color አለውና መቻል ብዙ ደጋፊ ያለው ነው። ከዛ አንጻር አሁን እየገቡ እየደገፉ ያሉት ጥቂት ደጋፊዎች ናቸው። እነዚያም ደግሞ አብዛኞቹ እንደዚሁ በማርሽ ባንድ ውስጥ በራሱ በክለብ ውስጥ የተያዙ ስፖርተኞች ምናምን ናቸውና አሁን እነዚህ መቀየርና የቀድሞ የክለቡን ደጋፊዎች ሊመለሱ የሚችሉበትን ብዙ ስራዎች ከተሰራ መቻል የራሱ የሆነ ሀብት ታሪክ አለውና በዛ ታሪኩ ብዙ ሊመጡ የሚችሉ ነገሮች አሉ። Team ኡም በዛው ደረጃ አብሮ መሰራት እንዳለበት ይሰማኛልና መቻል በሀገራችን ከቅዱስ ጊዮርጊስ ቀጥሎ ትልቅ ደጋፊ ያለው ክለብ ነው።
ሰኞ በ80ኛ ዓመታቸውን ማክበር ጀምረዋል። ሰኞ በነበረው ጋዜጣዊ መግለጫ ላይ አሁን የተናገርካቸውን ቃላቶች ተናግረው ነበር የቦርድ ሰብሳቢው። ታሪካችንን ብቻ ሳይሆን ደጋፊዎቻችንንም ተቀምተናል። ስለዚህ አሁን ከዚህ በኋላ ድሮ የነበረውን ትልቁን መቻልን የምንመልስበት፣ ታሪካችንን፣ ስማችንን፣ ደጋፊዎቻችንን የምንመልስበት ጊዜ አሁን ነው ብለው የጀመሩት campaign አለ። ጥሩ ስራ እየሰሩ ነው። እነሱም አሁን ወደ ነበረው ኃያልነት ከፍታው ክለቡን
መቆራረጥ አለ እኮ። አሁን በተለያየ ጊዜ የመቻልን ደጋፊ ለመመለስ ብዙ ጥረቶች ተደርጓል። ያው ታሪኩ መቻል በተለይ ቀደም ሲል የነበረው መንግስት ጊዜ እንዲጠፋ የተደረገበት ብዙ ስራዎች ተሰርተውበታል። ክለቡ ላይ ማሊያውን እንዲቀይር ተደርጓል በተለያየ ጊዜ። ስለዚህ 98 ዓመተ ምህረት ላይ ነው በቃ መቻል ከከፍተኛ ሊግ ወደ ኢትዮጵያ ፕሪሚየር ሊግ መግባቱን ሲያረጋግጥ በቃ መቻል መቻል እንዲሆን ከተፈለገ መጀመሪያ ማሊያው መመለስ አለበት። ይሄ አረንጓዴና ቀይ ማሊያ በብዙ ሰዎች ልብ ውስጥ ያለ ማሊያ ነው።
ሰማያዊ ቁምጣ ምናምን እና ይሄ የመቻል መለያ ነው። አሁንም ከዛ ላይ ለመውጣት እየተባለ የተለያየ ቅርጽ እየተደረገለት አሁን ለብሶ የሚጫወተው ማሊያ ቢሆን እንደ ዲዛይን ዲዛይን ሊሆን ይችላል፣ ግን ከዛ በላይ ያኛው በጣም power አለው የመቻል ማሊያ እና ማሊያው መመለስ አለበት ተብሎ ማሊያው በግድ እንዲመለስ የተደረገበት ሁኔታ አለ። አሁን ደግሞ ቅርብ ጊዜ ደግሞ ምድር ጦር መከላከያ ከሚባል ይልቅ መቻል ቢባል፣ እነዚህ ሁሉ ጥረቶች የቀድሞውን መቻል የቀድሞውን ምድር ጦር ለመመለስ የሚደረጉ ጥረቶች ናቸው። ነገር ግን በደንብ ተደራጅቶና በደንብ በጀት ተመድቦለት የሚደረግ እንቅስቃሴ ባለመሆኑ ምክንያት በየጊዜው የመቆራረጥ ነገሮች አሉትና አሁንም የክለቡ ኃላፊዎች እንዳልሽው፣ ቀደም ሲል እንዳልሽው የቀድሞውን መቻል ብቻ ሳይሆን ደጋፊውንም ለመመለስ ስራዎች እንሰራለን ብለዋል። እንግዲህ ይሄ ከፉከራም ከአፍም የዘለለ እንዳይ መሆን መቻል አለበት ብዬ አምናለሁና መቻል እንደ ክለብ የቀድሞ ስምና ዝናውን እንዲመልስ ከተፈለገ ሰፊና ጥልቅ የሆነ ስራ መሰራት አለበት። ምክንያቱም መቻል በብዙ ልብ ውስጥ ያለ ክለብ ነውና ትንሽ ብትኮረኩሪው ሊመጣ የሚችል ደጋፊ ቢያንስ ሁለተኛ ክለባቸው ሊያደርጉት የሚችሉ ብዙ የቅዱስ ጊዮርጊስም የኢትዮጵያ ቡናም ደጋፊዎች አሉ፣ መቻልን በጣም የሚወዱና መቻል ትልቅ በጣም በሀገራችን በጣም እጅግ በጣም ግዙፍ ክለብ ነው። ትልቅ ክለብ ነው። ከማንም ኢትዮጵያዊ ክለብ በተለየ ሁኔታ ለኢትዮጵያ ስፖርት ትልቅ አስተዋጽኦ ያደረገ እያደረገም ያለ ነው። በመቻል ደረጃ ኢትዮጵያን ስፖርት እየረዳ ያለ ክለብ አለ ብዬ እኔ አልልም። በተጫዋቾች አያያዝ ብትይ በጣም ብዙ ተጫዋቾች ያለው ከ350 ምናምን በላይ ተጫዋቾች የያዘ ክለብ መቻል ነው። ኢትዮጵያ ውስጥ ለተጫዋቾች ሙሉ የ24 ሰዓት አገልግሎት የሚሰጥ ክለብ መቻል ነው። በደሞዝ ክፍያው፣ በመሰረተ ልማት፣ በስፖርት መሰረተ ልማት ከማንም ክለብ በተሻለ ያለው መቻል ነው። በጣም ግዙፍ የሆነ የተጫዋቾች መኖሪያ ካምፕ አለው። የመለማመጃ ሜዳዎች አሉት። ለተለያዩ ስፖርቶች የሚሆኑ የራሱ የልምምድ ሜዳ አለው። Even ተመልካች ማስቀመጫ ያለው አነስተኛ ሜዳም ብትሆን መቻል አለው እና በብዙ መልኩ መቻል በጣም በጣም ትልቅ ክለብ ነውና ይህ ትልቅ ክለብ እውነትም እንደ ትልቅነቱ ትልቅ ሆኖ መቀጠል አለበት። የክለቡ ኃላፊዎች አሁን ላይ በዚህ ላይ ትልቅ ስራ እንደሚሰሩ በዚህ 5 ዓመት በቀጣይ 5 ዓመት ውስጥ መቻልን የበለጠ ትልቅ ለማድረግ ትልቅ ራዕይ ይዘው ተነስተዋል። እንግዲህ እኛ ሀገር ሁሉ ጊዜ እቅድ ላይ ችግር የለብንም፣ እንደዚህ እናደርጋለን የሚለው ነገር ችግር የለው፣ ወደ ተግባር ማውረዱ ላይ ትልቁ ክፍተት ነውና ያ ክፍተት አሁን መቻል ላይም እንዳናይ ስጋት ቢኖረኝም ነገር ግን ይዘውት የተነሱት ዓላማ ግን በእርግጥም መቻልን ሊመጥን የሚችል እቅድ ይዘዋልና ያንን ተግባራዊ አድርገው ለሌሎች ክለቦችም ሞዴል ይሆናሉ ብለው አስበዋል። እንግዲህ እቅዳቸው በኢትዮጵያ ትልቅ መሆን ብቻ ሳይሆን በአፍሪካ ደረጃም ትልቅ ክለብ መሆን ነው። ምክንያቱም አዎ ትልቅ ከብዙዎቹ የአፍሪካ ክለቦች በእድሜም ትልቁ ክለብ ነው መቻልና ስለዚህ በዛ ደረጃ አስበው ተነስተዋል። ያንን ነገር እውን ያደርጉታል ብዬ ተስፋ አደርጋለሁ።
ወደ ቪዲዮ እንሂድ።
ስሜ ናትናኤል አዲሱ ይባላል። ያው የመቻል ደጋፊ ነኝ። እንደሚታወቀው መቻል ዘንድሮ ጥሩ ፉክክር እያሳየ ይገኛል። አብዛኛውን የቲሙን አቋም እኔ የማየውና የምከታተለው ያው በዲኤስቲቪ ነው። በጣም የሚገርመው ቡድናችን ዘንድሮ በተለየ አቋም ላይ ይገኛል። ሊጉ ላይ አሁን በሁለተኛ ደረጃ ላይ ይገኛል። ተፎካካሪዎቹን የከተማውን ቡድኖች በልጦ ከላይ ይገኛል። እንግዲህ አሁን የኛ ተፎካካሪ ብለን የምንጠራውን ከዋንጫ ከኛ እኩል እየተፎካከረ ያለው የኢትዮጵያ ንግድ ባንክ ነው። እንግዲህ እሱን በልጠን እንግዲህ ዋንጫ ለማንሳት እንግዲህ ዘንድሮ በተለያየ በተጫዋችም ጥራት በተሻለ ሁኔታ ላይ እንገኛለን። እግዚአብሔር ደግሞ ይረዳናል፣ ዋንጫውን እናነሳለን። የመቻል ቡድን ዘንድሮ እንደሚታወቀው የተለያዩ ጥሩ ጥሩ ተጫዋቾችን አስፈርሟል። ለምሳሌ ሽመልስን ብናይ በግብጽ ሊግ ውስጥ ጥሩ ሲንቀሳቀስ የነበረ ልጅ ነው። ወደ ሀገር ቤት ሲመለስ ወደ እኛ ጋር ፈርሞ እየተጫወተ ይገኛል። እንደሚታወቀው ደግሞ እኛ ጋር አብሮ ከኛ ጋር ለረጅም ዓመት ከኛ ጋር የተጫወተ በእኛ ቡድን ውስጥ ያለ ምንይሉ ወንድሙ በጣም የሚገርም striker አለን። እግዚአብሔር ይረዳናል። ዋንጫውን እንደምናነሳ ደግሞ ባለሙሉ ተስፋ ነን። ለማንኛውም ደግሞ መቻል ዘንድሮ በዚህ ጥራት እየቀጠለ ይገኛል። እንደሚታወቀው የከተማችንን ክለቦች ቅዱስ ጊዮርጊስን፣ የኢትዮጵያ ቡናን ሁላ በልጦ ከአናት አካባቢ ላይ ይገኛል። እግዚአብሔር ይረዳናል። ዋንጫውን እናነሳለን። ወደፊት መቻል።
ናቲ ያው እንዳለው ዘንድሮ በእርግጥም በተጠናቀቀ የውድድር ዓመት ላለመውረድ ነበር ሲጫወት የነበረው። አሁን ለዋንጫ ከሚፎካከሩ ሁለት ቡድኖች ያው ተለይተው ወጥተዋል። ከሁለቱ ቡድኖች አንዱ መቻል ነው። አሁንም እሱ ተስፋ አለው፣ በዋንጫው ላይ ተስፋ አልቆረጠምና ያለፉትን ረጅም ዓመታት መቻል በወረደ በተባለበት ጊዜ ሁሉ ከክለቡ ጋር የነበረ ደጋፊ ነው እና ያው አሁን ላይ ያለው ተስፋ እሱ ለዋንጫ ቢያስብም ብዙም የሚያስገርም አይደለም። ዘንድሮ የተሻለ ጊዜን እያሳለፉ ስለሆነ።
እንዲያውም እኮ ሁኔታዎች እንትን ካሉ ዝም ብሎ በቁጥራዊ መረጃ የተሻለ የጨዋታ እንትኖች አሉት መቻል። በቀጣይ የቀሪ ጨዋታዎች ስትመለከቺ መቻል የተሻለ እንትን አለው። ግን መቻል ያንን የተለዩ advantage ኦቹን ለመጠቀም ግን የንግድ ባንክ ነጥብ መጣል ደግሞ እጅግ በጣም ወሳኝ ነው እና የመቻል ዋንጫ ማግኘት በንግድ ባንክ ላይ የተመሰረተ ነው እና የንግድ ባንክ ነጥብ መጣል ለመቻል ወሳኝ ነው። እሱ እያሸነፈ ቢሄድ እንኳ ዋንጫውን ለማግኘት ራሱን በራሱ እድል አይወስንም እና ከሱ ይልቅ ንግድ ባንክ የራሱን እድል በራሱ የመወሰን አቅም አለውና ዞሮ ዞሮ ግን አሁንም ዋንጫውን ለማንሳት እድል ካላቸው ክለቦች መቻል አሁንም አንዱ ነውና እስከ መጨረሻው መታገል ይጠበቅበታል። Even ዋንጫውን ባያገኝ እንኳ በዚህ ደረጃ ባለፉት ከ1998 ጀምሮ እንግዲህ በኢትዮጵያ ፕሪሚየር ሊግ ላይ እየተሳተፈ ነውና አሁን almost ሁለተኛ ሆኖ የመጨረስ እድል እንዳለው፣ 90% ሁለተኛ ሆኖ መጨረስ ይችላል። ይሄ ትልቅ ታሪክ ነው ለክለቡ። በቃ በአንድ ጊዜ መጥተሽ ዋንጫ መውሰድ የለብሽም። ጤናማም አይደለም። ያው ዋንጫ ያገኙ ክለቦች አሉ። ነገር ግን ቀጣይ መጪ ጊዜያቸውን ስታይ ግን እየፈረሱ የሚመጡበት ሁኔታ ነውና በአንድ ጊዜ እያደገ የሚሄድ ቡድን ከሆነ መልካም ነው ብዬ ነው የማስበውና ለመቻል ዘንድሮ ትልቅ ጊዜ ነው፣ ትልቅ ስኬት ነው ሁለተኛ ሆኖ መጨረስ በራሱ። ነገር ግን አሁንም ከዋንጫው ፉክክር አልወጣምና ያንን እድላቸውን እስከ መጨረሻው ድረስ እንደ ቀድሞ ጊዜ የመጨረሻዋ ፊሽካ ተነፍታ ውድድሩ አበቃ እስኪባል ድረስ መታገል ይጠበቅባቸዋል።
ያው እንደ የናቲ አብዛኛው ሀሳብ የዘንድሮ ቡድን ልምድ ያላቸው እንደነ ሽመልስ በቀለ አይነት ተጫዋቾች፣ ረጅም ዓመት ክለብ ውስጥ ደግሞ የቆዩት እንደነ ምንይሉ፣ እኚህ ተስፈኛ የሚባሉት እንደነ ከነአን አይነት ተጫዋቾችን መያዙ ዘንድሮ የተሻለ የዋንጫ ፉክክር፣ እሱ እንደውም እንደገለጸው ሁለተኝነት በፍጹም ካለው ስብስብና ልምድ አንጻር ሁለተኝነት የማይገባው አይነት ቡድን ነበር። ፊት ለፊት መሆን የሚገባው መቻል ነበር። ያው አንዳንድ በመሀል የተፈጠሩ በመሀል የጣሏቸው ነጥቦች እንጂ ከንግድ ባንክም የተሻለ ይሄ ለዋንጫው መፎካከርም ዋንጫው ማንሳት የሚገባውን ቡድን ከልምድና ከተጫዋች ጥራት አንጻር መቻል እንደነበረ፣ ግን አሁንም ያሉበት ሁኔታ ብዙም የሚያስከፋ እንዳልሆነ ተናግሯልና በነገራችን ላይ ቪዲዮን ከላከ በኋላ ደውሎ አውርቶኝ ነበር መቻልን እንዴት መደገፍ እንደጀመረ። በ1997 አለኝ ጥሎ ማለፍ ጨዋታ ላይ ከኢትዮጵያ ቡና ጋር ተገናኝተው እሱ ባለማወቅ የቡና ደጋፊዎች መሀል ገብቶ መቻልን ይደግፍ ነበርና ተደብድቧል። ከዛ በሰዓቱ እዛ ይሄ ደንብ ለማስከበር የነበሩ የፌዴራል ፖሊስ አባላት ከቡና ደጋፊዎች መሀል አውጥተውት ለብቻው ተቀምጦ መቻልን አይቶ ወጣ። መቻል ጨዋታውን አሸንፎ ነው የወጣው አለ። ከዛ በኋላ የመቻል ደጋፊ ሆኜ ቀርቻለሁ። በአጋጣሚ ነው፣ ዝም ብሎ ኳስ ላይ ገብቶ ነውና አሁንም በቃ ልቤ ውስጥ ያለ ናቲ ኤምኬ ነው ተብሎ ለሚጠራውና ደጋፊ የመመለስ ስራ እንዲሰራ እሱም ጥሪውን አስተላልፏል። ብዙ ደጋፊዎች አሉት መቻል በሚለው።
አሁን ምንም የሚካድ ነገር አይደለም። እንዳልሽው 98 ዓመተ ምህረት ነው እነሱ ዋንጫ የጥሎ ማለፍ ዋንጫ ነው የበሉት በአሰልጣኝ አስራት ኃይሌ ዘመን ማለት ነው። እና ያን ጊዜ ገና እንዳልኩሽ ከኢትዮጵያ ከፍተኛ ሊግ መጥቶ ኢትዮጵያ ፕሪሚየር ሊግ ላይ መሳተፍ የጀመሩ 97 ነው። በሁለተኛው ዓመት ላይ ያንን ዋንጫ ማግኘት ችለዋልና ግን እንደ መነሻቸው ግን መቀጠል አልቻለም team ኡ። 97 ሲመጡ አዳዲስ ስብስብ ከኢትዮጵያ ቡና፣ ከጊዮርጊስ፣ ከምን ተብሎ መቻል በጣም ትልቅ team ነበረ የሰበሰበው። አሰልጣኙ ትልቅ ነው፣ ተጫዋቾቹ ትላልቅ ተጫዋቾች ነበሩ። እንዳልኩሽ ጠንካራ ተፎካካሪ የሆነ ጨመሩ። ከዛ 98 ዋንጫ በሉ። ከዛ በኋላ ግን team ኡ የነበረው አቋም ግን የተለያየ የዋዠቀ በምንም ነገር አቅም ሳያንሰው በሁሉ ነገር የተሟላ ቡድን እየሆነ ነገር ግን ለዋንጫ መጫወት የሚችል ቡድን ግን መሆን አልቻለም መቻል። እና ዘንድሮም ያው ክፍተት የተፈጠሩት ባለፉት ዓመታት እንዳልኩሽ team ኡ ሲሰራ በእቅድ በደንብ ፕላን ተደርጎ በባለሙያ በደንብ ተፈትሾ የሚሰራ team አይደለም። በተወሰኑ ግለሰቦች ስሜትና ፍላጎት የመስራት ነገር አለ። ይገነባል፣ ይፈርሳል፣ ይገነባል፣ ይፈርሳል። እንግዲህ ያለፉት 3 ዓመታት እንግዲህ የክለቡን ታሪክ ካየሽ እንግዲህ ስንት አሰልጣኝ ነው የቀየረው? ዮሐንስ ሳህሌ መጣ፣ ከዛ በኋላ ፋሲል መጣ፣ ከዛ በኋላ ደግሞ አሁን ገብረ ክርስቶስ መጡና በአንድ አመት እንግዲህ ቡድን ልትሰሪ አትችይምና ቡድን የተረጋጋ መሆን መቻል አለበት። ስትመርጪ በደንብ መጠንቀቅ አለብሽና ቡድን ግንባታው ላይ ክፍተት እንዳለ ያሳያልና መቻል ሊጉ ላይ ከነበረው ታሪክ አንጻር በዚህ ደረጃ መቀመጥ ያለበት ዛሬ አይደለም። ባለፉት በርካታ ዓመታት አምልጦታል ያ ነገርና አሁንም ወደ ኋላ ሳይሆን ወደፊት ማየት ያስፈልጋልና አሁንም ይሄንን ቡድን እንዴት አስቀጥለን እንሄዳለን የሚለው ላይ ብዙ የቤት ስራ ያለባቸው ይመስለኛል። አሁንም team ኡ ለምን ለዋንጫ ተጫወተ ምናምን ካልሽ አሁን ለአብዛኞቹ ተጫዋቾች ኮንትራት ሁሉ የሚጨርሱበት ጊዜ ወቅት ጋር ተያይዞ ነው እና ቡድኑ በትክክል ተሰርቷል ወይ፣ በትክክል የመጣ ነው ወይ፣ የሆኑ ልጆች ጥረት የለውም ወይ ብለሽ ስትይ team ኡን በደንብ በደንብ መፈተሽ የሚያስፈልግ ይመስለኛል። በምንድን ነው የመጣ ነው? አሁንም እዚህ ሁለተኛ ደረጃ ላይ የተቀመጥ ነው ያስቀመጠን ምንድን ነው የሚለው ነገር በደንብ መመለስ መቻል አለበት። ምክንያቱም ለማስቀጠል የምትችይው አሁን የሰራሽበትን እዚህ ደረጃ ያደረሰሽን ነገር በደንብ ፈትሸሽ ማወቅ መለየትና መወሰን ስትችይ ነውና በደንብ መፈተሽ አለበት ብዬ አስባለሁ። አንዳንድ ክለቦች ላይ እንደዚህ አይነት ነገር ስለማይ መቻል ብቻ ሳይሆን ሌላም አሁን ኢትዮጵያ ቡናም ስትሄጂ እንደዚሁ 10 15 የሚሆኑ ተጫዋቾች ኮንትራታቸውን ይጨርሳል። እነዚያ ተጫዋቾች አሁን ያሉበት ወቅታዊ ሁኔታ ምንድን ነው የሚመስለው የሚለው ነገር አንድ ኮንትራታቸውን መጨረሳቸው በራሱ፣ ሁለተኛ ቆይታ የሚፈጥረውም ነገር እንዳለ team ማለት በእግር ኳስ ሂደት ነው። በቃ የመጀመሪያው ቁልፉ ነገር ሂደት ነው። ቡድን በአንድ ጀንበር አይገነባም እና በሂደት ነው፣ ቆይታ ነው ሲባል እነዚህ ልጆች እንግዲህ አሁን ኢትዮጵያ ቡና ውስጥም መቻል ውስጥም ያሉት ተጫዋቾች ሁለተኛ ዓመታቸው ላይ፣ ስለዚህ 2 ዓመት ስትቆይ ደግሞ የምትግባቢው ነገር ነገ ደግሞ ሶስተኛ ዓመት ደግሞ ቢደግሙ እነዚህ ልጆች ከዚህ በተሻለ ደረጃ እንዴት ሊሆኑ እንደሚችሉ ማሰብ ያስፈልጋልና ከዚህ በፊት ቅዱስ ጊዮርጊስ በአንድ ዓመት ውስጥ አራት አሰልጣኝ ቀይሮ team ኡ ሻምፒዮና ሆኗል። ለምን ብለሽ ካልሽ ግን ተጫዋቾቹ ያው ስለነበሩ፣ እነዚያው ተጫዋቾች ስለነበሩ የነበሩት team ኡ አልፈረሰም። አሰልጣኞች ግን ይቀያየሩ ነበርና እንደዚህ አይነት ነገር አለ። ቆይታ ለአንድ ቡድን በጣም እጅግ እጅግ በጣም ወሳኝ ነውና የድሮ ወደ ኋላ ተመልሰሽ ድሮ እግር ኳስ ድሮ ቀረ ምናምን ይባላል አሁን ብዙ ጊዜ እና ከሚባልባቸው የተለያዩ ምክንያቶች አሉ። አንዱና ዋነኛው ግን ድሮ ቡድን ዝም ብሎ አይፈርስም። ዝም ብለሽ በየክለቡን ተጫዋቾች ብታይ፣ ዝም ብለሽ የእያንዳንዱን ተጫዋች ታሪክ አሁን አንስተሽ ብትጠይቂ የክለብ ቆይታቸው ቢያንስ በአማካይ እስከ 5 ዓመት ይደርሳል አንድ ክለብ ላይ የሚቆዩበት። ስለዚህ ያ ደግሞ ለቡድን ግንባታ ለአሰልጣኝ ስራ በጣም የተመቸና ትልቅ ነው እና እንዲህ አይነት ነገር ቆይታ እጅግ በጣም መሰረታዊ ነውና ቡድን ስትገነቢ በዛ ደረጃ የሚቆይ ካልሆነ at least እኛ ሀገር ሁለቱም ነው እኮ የሚፈርሰው። አሰልጣኙ አይቆይም፣ ተጫዋቾቹም አይቆዩም። ቢያንስ አንዱን ማቆየት አለብሽ። የቅዱስ ጊዮርጊስ አንዱ የስኬት ሚስጥር እኮ ይሄ ነው። አሰልጣኝ ቅዱስ ጊዮርጊስ ውስጥ ካየሽ እንደ ቅዱስ ጊዮርጊስ የሚቀያየር የለም። ብዙ አሰልጣኞች፣ ብዙ ፈረንጅ አሰልጣኞች ተቀይረዋል። ቡድኑ ግን ሻምፒዮና ነው። ያ ተጫዋቾቹ ስለሚቆዩ እዛ team ውስጥ። ስለዚህ ማንም አሰልጣኝ ብታመጪ፣ አንድ እንዲያውም የቅዱስ ጊዮርጊስ አንጋፋ ደጋፊ አለ። ቅዱስ ጊዮርጊስን ስቲቭ ወንደርን ቢይዘው ሻምፒዮና ይሆናል ይላል። እንግዲህ ስቲቭ ወንደር አይነ ስውር ነው አይደለ? እሱ ቢይዘው እንኳ ቡድኑን ሻምፒዮና ማድረግ ይችላል ይላል። እና ይህ የሚልበት ምክንያት ምንድን ነው? ቡድኑ በደንብ እየተሰራ ስለሆነ፣ ልጆቹ ተግባቡ ስለሆነ እና መተሽ ቶሎ ለማዋሃድ ስትፈልጊ አትቸገሪም። በዛ ላይ የቡድን ስሜቱ አለ፣ ፍላጎቱ አለ። በቆይታ ውስጥ አንቺ ውስጥ የሚጨመሩ ብዙ ነገሮች አሉ እና ቆይታ ሲባል ብሎ መቆየት አይደለም፣ አብረው የሚመጡ ብዙ ነገሮች አሉትና ያንን ማድረግ ያስፈልጋል ማለት ነው።
በቀጣይ ብዙ ክለቦቻችን ይሄ ፈተና ከፊት ለፊታቸው ተጋርጦ ነው ያለው አብዛኛዎቹ ማለት ይቻላል። በዚህ የውድድር ዓመት ከኮንትራት ነጻ የሚሆኑ በጣም ወጣት ምርጥ ምርጥ ተጫዋቾች አሉና
ገበያው አሪፍ ነው ዘንድሮ የሚከፍል ካለ
አዎ፣ በጣም ክለቦቹም እነሱን አቆይተው በተለይ ዘንድሮ ያዩትን ጥሩ ተስፋ ለማስቀጠል ትልቅ ፈተና ነው የሚሆንባቸው። ያው አንድ ቡድን ሲታሰብ ረጅም ዓመት
እንግዲህ ፈተናው ደግሞ አሁን የወጣው ሕግ ራሱ ፈተና ነው።
ፈተና ነው ራሱን ችሎ።
ይህን ሁሉ ተጫዋች አሁን ቡና ለምሳሌ 10 ተጫዋች ምናምን በላይ ትላልቅ ተጫዋቾች አሉት። መቻል እንደዛው ብዙ ተጫዋቾች አሉ። አሁን የወጣው ሕግ ደግሞ በዚህ ደረጃ ያህል ቁጥር ለማስቀረት ትችያለሽ ወይ ደሞዝ ክፍያው ሁኔታ ነው የምልሽ። 10 ተጫዋች ምን ያህል ክፍያ ሊፈጅ ይችላል የሚለው ራሱ ትልቅ challenge ነውና እስቲ እንዴት እንደሚወጡት እናያለን።
ሌላኛው ቪዲዮአችን ሀብታሙ ጋሞ ከፓስተር የላከልን ያው አዲስ ስለ አዳጊው አርባ ምንጭ ከተማን በዛ ክለብ ዙሪያ ነው። አርባ ምንጭ ከተማ በወረደበት አመት ተመልሷል። ያው የተለያዩ ፕሮግራሞችን ሰርተናል እና እሱም እንደ ደጋፊ ያለበትን ስጋት ነው የላከው እና እስቲ ቪዲዮን ተከታትለን እንመለስ።
ስሜ አድማሱ ጋሞ እባላለሁ። ከፓስተር አዲስ አበባ የአርባ ምንጭ ከነማ አስጨፋሪ ነኝ። ክለባችን ባለፈው አመት ወርዶ ነበር። ከዘንድሮ ደግሞ አሻሽሎ ራሱን አሻሽሎ ተጠናክሮ ክለባችን ወደ ነበረበት ወደ ከፍታው ተመልሷል። በመመለሱም እጅግ በጣም ደስ ብሎናል። ነገር ግን ቀጣይ አመት መስተካከል ያለባቸው ነገሮች አሉ። ክለባችን በክለቡ የነበሩ ነባር ተጫዋቾች ሆኑ አሰልጣኞቹ፣ የቡድን አመራሮች ጨምሮ ቀጣዩ አመት ከክለቡ እንዲወጡብን አንፈልግም። ምክንያቱም ቀጣዩ አመት የተሻለ ቡድን ማየት ስለምንፈልግ ነባር ተጫዋቾቹ ከክለቡ ከመልቀቅ ይልቅ በመነጋገር ውላቸውን አራዝሞ ቀጣዩ አመት የተሻለ ቡድን ተሰርቶልን ማየት ነው የምንፈልገው። ይህንን ደግሞ አሰልጣኙ እንደሚያደርገው እርግጠኛ ነኝ። ልጆቹ ከሱ ጋር ከቆዩ ከንቲባው ጭምር ከአሰልጣኙና ከአመራሮቹ ጎን ሆኖ የተሻለ ቡድን ሰርቶልን ቀጣዩ አመት ማየት እንፈልጋለን። አጠቃላይ ይሄ የኔም ብቻ ሳይሆን የአርባ ምንጭ ደጋፊዎች የሁሉም ስሜት በመሆኑ የተሻለ ነገር ሰርታችሁ ቀጣዩ አመት ሻምፒዮን ሆነን የሚያረካ አርባ ምንጭን አካባቢውን የሚያስጠራ ክለብ ተሰርቶልን ማየት እንፈልጋለን። ስለዚህም ቀጣዩ አመት አሸንፈን ሻምፒዮን እንሆናለን ብዬ አስባለሁ። ሁልጊዜም አዙ።
ሀሳቡ ብዙም የሚከፋ አይደለም። ይህንን እምልህ አርባ ምንጭ ዘንድሮ ሱፐር ሊጉ ላይ ሲወዳደር ልምድ ያላቸው ፕሪሚየር ሊጉን የሚያውቁ ተጫዋቾችን ይዞ ነው ሱፐር ሊጉ ላይ የነበረው። ምክንያቱም አምና ከነበረበት ፕሪሚየር ሊግ ሲወርድ አብዛኛው ተጫዋቾችን አልለቀቀም፣ ይዞ ነው ያስቀጠለው። እሱም አሁን ተጫዋቾቹ ከኮንትራት ነጻ የሚሆኑበት አመት ነው። እነሱን የማቆየት ግዴታ ውስጥም ነው ያለው ክለቡና ይሄ ስብስብ እንዲፈርስ አልፈለገም፣ እንዲቀጥል ነው የእሱ ፍላጎት።
ሀሳቡ በራሱ መልካም አይደለም። ያው ምንም እንኳ ወሳኞቹ የቡድኑ አሰልጣኞች ቢሆኑም ነገር ግን ቡድን እየፈረሰ አይገነባም የሚል ቀደም ሲል ስናነሳ ከነበረው ነጥብ ጋር ተመሳሳይ የሆነ ነገር ነው እየሰራ ያለው። ነገር ግን ያው ዞሮ ዞሮ አርባ ምንጭ ሰለባ ሆኗል በቅርብና ስለዚህ ያ ነገር ዳግምም እንዳይከሰት ብዙ ጥንቃቄ ያለበት ውሳኔዎች ይፈልጋሉ። እንግዲህ አብዛኞቹን ልጆች ይዞ መቀጠሉ ታች ላለው ሊግ ጠቅሞታል። ታች ለነበረው ሊግ አዲስ ቡድን ሳይገነባ በዛው ቡድን ለመምጣት ጠቅሞታል። አሁን ደግሞ ያንኑ ስብስብ ደግሞ እዚህ ደግሞ ይዤ እቀጥላለሁ ሲል ያዋጣዋል ወይ ነው። በዚህ ስብስብ ደግሞ እንደወረደም ደግሞ ማስታወስ ያስፈልጋል። በዚህ ስብስብ ስለዚህ ካሉት ስብስቦች አብሮ መቀጠል ያለባቸው ብዙ ልጆች፣ ወጣት ተጫዋቾች አሉት። እነዛ ላይ ግን ተጫዋቾችን ማከል ይጠበቅበታል። ምክንያቱም ያለፈ ታሪኩ የሚናገረው በዚህ ስብስብ ወርዷል። ያሉት ልጆች አብዛኞቹን ተጫዋቾች ከተመለከትሻቸው በኢትዮጵያ ፕሪሚየር ሊግም በተጫዋችነት ዘመናቸው ስብስብ ውስጥ ያሉትን ነው ዝም ብዬ እያየው ነበርና 15 20 በላይ የሚሆኑ ልጆች ወጣት ተጫዋቾች ናቸው። በፕሪሚየር ሊጉ ላይ አንድ አመት 2 አመት የተጫወቱ ናቸው። በዚህ በቃ የተጫዋችነት ዘመናቸውን ዝም ብለሽ ስታይ 3 አመት 4 አመት የሆኑ ተጫዋቾች ናቸው እና በጣም ወጣቶች ናቸው እነዛ ልጆች እና ስለዚህ ትልቅ ጥንቃቄ ይፈልጋል። እነዚህ ልጆች ወጣት ናቸው፣ ወደፊት ይጠቅሙሻል። አሁን እንዴት ነው ሊጠቅሙን የሚችሉት? ወደፊት ራሳቸውንም ክለባቸውንም ሀገራቸውንም ሊጠቅሙ የሚችሉ ወጣት ተጫዋቾች አሉ። እነዚህን ለማብቃት ግን በጣም ትልቅ የሆነ ጥንቃቄ፣ ብልሃት፣ እውቀት ይፈልጋልና ይሄንን አጣጥሞ ለመሄድ የክለቡ ኃላፊዎችም ይመስለኛል በዚህ ሳምንት ስራ ጀምረዋል። ክለቡን በፋይናንስ ለማጠናከር እንዳልሽው በርካታ ተጫዋቾች ይለቁባቸዋል። ስለዚህ እነዛን ሁሉ ማስቀረት ራሱ አሁን እነሱ ከውጭ ማምጣት አይደለም የመጀመሪያ ስራቸው፣ ውስጥ ያሉትን ማስቀረት ራሱ ብዙ ገንዘብ ይጠይቃቸዋልና ለዛ የሚመጡ ተጫዋቾች አሉ አሰልጣኞቹ የሚፈልጓቸው። ስለዚህ ያን ለማድረግ ከፍተኛ የሆነ ገንዘብ ይፈልጋልና ያንን ገንዘብ ለማግኘት ሰሞኑን የገቢ ማሰባሰቢያ ፕሮግራሞችን ለማድረግ፣ የተለያዩ የገቢ ምንጮችን ለመፍጠር ከትላንት በስቲያ ስብሰባ አድርገው ነበርና ትላልቅ ውሳኔዎችን አሳልፈዋል። እንግዲህ በቀጣይ ቡድኑ ሻምፒዮና እስከ መሆን እንዲሆን ይፈለጋልና በዛ ደረጃ ለመገንባት እንግዲህ ስራዎች ተጀምረዋል። ምን ያህሉ ተጫዋቾች ይቀጥላሉ የሚለውን ነገር ባናቅም አሰልጣኞቹ ግን እኛ ጋር በመጡበት ወቅት አብዛኞቹ ተጫዋቾች ከክለቡ ጋር ሊቀጥሉ እንደሚችሉ ተናግረዋል።
በሱፐር ሊጉ የአሸናፊዎች አሸናፊ ዋንጫ ስነስርዓት ላይ በደጋፊዎቹ በተፈጠረ አንዳንድ ያልተገባ ስርዓት ትልቅ ገንዘብ ተቀጥተዋል። ገና ወደ ፕሪሚየር ሊጉ ከመምጣታቸው በቅጣት ነው የተቀበላቸው እና ያው ደጋፊዎቹ ብዛታቸውን አይተናል። እሱ ላይ መስራት ለነሱ ትልቁ የገቢ ምንጭ ሊሆን ይችላል። እዛ ብቻ ያለ ሳይሆን በተለይ እዚህ ይሄ ሽሮ ሜዳ ላይ ያሉ የአርባ ምንጭ ከነማ ደጋፊዎች ምናልባትም ከኢትዮጵያ ቡና ከጊዮርጊስ ደጋፊ የማይተናነሱ ናቸውና እዛ ላይ መስራት ትልቁ የቤት ስራ ነው የሚሆነው። ያው እነሱ አይተውታል። ያው እሱ እንደ ደጋፊ ስጋቱ በየአመቱ የትኛውም ክለብ ልክ አዲስ አሰልጣኝ ሲያመጣ ወይ ወደሆነ ሊግ ሲመጣ ሙሉ ነገር ያሰናብትና ሌላ አዲስ ያመጣል። ያንን እስኪያዋህድ ገና ሳይገባው ከሊጉ ይወርዳልና ያ ስጋትም ነው ያለፈው አመቱን ከፕሪሚየር ሊጉ የወረዱበትን ነገር እንዳይደገም ከማሰብ የተነሳ ነው የሚሆነው። አሁን ፕሪሚየር ሊጉ ላይ በደንብ እያየን ነው። ልምድ የሌለው ተጫዋች፣ ልምድ የሌለው አሰልጣኝ፣ ወጣትን ይዘህ ምን እንደምታመጣ፣ ልምድ ያለው ደግሞ የተወሰነ ተጫዋች ይዘህ ምን መፍጠር እንደምችል የተለያዩ ክለቦች በደንብ በግልጽ አሳይተውናል እና እዛ ላይ ቆም ብለው እነሱ ራሱ መስራታቸው አይቀርም። ሌላኛው ቪዲዮችን ከወላይታ ዲቻ ነው የመጣልን። የክለቡ የደጋፊዎች ማህበር ታደለ ሜጋ ነው ቪዲዮ የላከልን። ሀሳቡን ተከታትለን እንመለስ።
ስሜ ታደለ ሜጋ እባላለሁ። የወላይታ ዲቻ ደጋፊዎች ማህበር ፕሬዝዳንት ነኝ። እንግዲህ ወላይታ ድቻ ስፖርት ክለብ በመጀመሪያው season እና በሁለተኛው እንዲሁ አሁን ባሉበት በሶስተኛ በተለያዩ ደረጃዎች ላይ በመጀመሪያው እና በሁለተኛው በተሻለ ሁኔታ የመጣበት ሁኔታ አለ። አሁን ባለበትም ሁኔታ እጅግ በጣም ውጤቱ ወደኋላ ቢልም እንኳን ወይም በ13ኛ ደረጃ ላይ ቢቀመጥም ከጨዋታዎች አንጻር ያሉት እንቅስቃሴዎች የተሻሉ ናቸው። ነገር ግን ከስፖርት አንጻር አብዛኛው ችግሮች እንዳጋጠሙ ነው። አንደኛው አብዛኛው ወላይታ ድቻ በዚህ ደረጃ ላይ እንዲደርስ፣ 13ኛ ደረጃም ላይ እንዲደርስ የተጫዋቾች ጉዳት እጅግ በጣም ሰፋ ያለበት ሁኔታ አለ። ያ ብቻ ሳይሆን የተለያዩ በውጤት ማምጣት የሚችሉ ነባር ተጫዋቾች በጉዳት ምክንያት ያልገቡበት ሁኔታ አለ እስካሁን ድረስ። እንግዲህ ጉዳቱም ያጋጠማቸው ህመማቸውም ከፍተኛ ከመሆኑም የተለያየ ውጤት እስከዚህ ደረጃ ላይ እንድንደርስ አድርጎናል። ሌላው አሁን እየተጫወቱ ያሉት አብዛኛዎቹ ከታዳጊም ስላደጉ አንዳንድ የነበሩ ችግሮችን፣ የሚታዩ ችግሮችን ወዲያው ማረም ያለመቻል ችግሮችም ነበሩ። በተለይ ተጫዋቾች አዳዲስ ከመሆናቸውም ይልቅ ውሳኔዎችንም የዳኛ ውሳኔዎችንም ስሜታዊ በሆነ መንገድ የመቀበል ሁኔታዎች፣ ያ ብቻ ሳይሆን ደግሞ ታዳጊዎችም ስለሆኑ መጀመሪያ ላይ የነበሩ ክፍተቶችን ያው ልጅም ስለሆኑ ልጅነትም ስላለባቸው በቀጣይ ጨዋታዎች ላይ ያለማረም ችግሮች ነበሩ። እነዚህ ነገሮች ግን ለውጤቱ ችግር የሆነበት ሁኔታ አለ። ያ ብቻ ሳይሆን እንግዲህ ዲቻ ስፖርት ክለብ አቅሙ የቻለውን ያህል እስካሁን ድረስ እየተጫወተ በዚህ ደረጃ ላይ እንዲደርስ ተደርጓል። ደጋፊ ደግሞ በዚህ ጊዜም ተስፋ አልቆረጠም። በዚህ ተስፋ አልቆረጠም። እጅግ በጣም ወላይታ ድቻ ደጋፊ ከሕፃን ጀምሮ እስከ አዋቂ ለወላይታ ዲቻ ደም የሚሰጥ፣ ወላይታ ዲቻን የኔ ነው የሚል ህዝብ ያለበት ክለብ ነው። ከየትኛውም ክለብ ደግሞ የዲቻ ስፖርት ክለብ ደጋፊዎች ደግሞ አሁንም ቢሆን በዚህ ሁኔታ እንኳን ውጤቱ ቢደርስም እንኳን በተሻለ ሁኔታ እየደገፉ ያሉበት ሁኔታ አለ። አንዳንድ ጊዜ ደግሞ ውጤቶች ሲጓደሉ የሚያዝኑበት ሁኔታ አለና እነዚህን ችግሮችን ደግሞ አሁንም በጨዋታው እያረመን በቀጣይ ዓመትም ደግሞ እያረመን የምንሄድበት ሁኔታ አለ። ቀጣይ በጥሎ ማለፍ ዋንጫም ደጋፊው ይበልጥ እንዲደግፍ የተለያዩ ውይይቶችን ከደጋፊ ጋር እያደረገን መጥተናል፣ እየተግባባን መጥተናል። የነበሩ ችግሮችን በማረም ቀጣይ ደግሞ ደጋፊዎች ይበልጥ ይህንን ዲቻ መጀመሪያ የነበረውን ድጋፍ ሳናቋርጥ፣ ተስፋ ሳንቆርጥ አጠናክረን እንደምንቀጥል ለመግለጽ እፈልጋለሁ። አመሰግናለሁ።
ዘንድሮ ስንጀምር እንዳወራንለት በጣም በቃ ይሄ አብዛኛው የእግር ኳስ ቤተሰብ ደጋፊው ብቻ ሳይሆን ለማየት በጣም የሚጓጓው ምርጥ ቡድን ነበር። መሀል ላይ ያንን ማንነቱን እያጣ እያጣ መጥቶ መጨረሻ ላይ ምናልባት መጀመሪያ ጨዋታዎች ላይ ያሸነፈው ውጤት ያዘው እንጂ ወደ ወራጅ ቀጠና ወደሚባልበት ደረጃ 13ኛ ደረጃ ላይ መምጣት ችሏል ወላይታ ዲቻ። ግን አሁንም ደጋፊዎቹ የልምድ ችግር፣ ወጣት ተጫዋቾች በብዛት መያዝ የሚለውን ነው በተደጋጋሚ እንደ ምክንያት የሚያነሱትና ጉዳት። ከዛ ውጭ የጥሎ ማለፍ ዋንጫውን በጣም ተስፋ አድርገውበታል። በጣም በሱ አብሮ የአፍሪካ መድረክ ላይ መሳተፍ የሚችሉበት እድላቸው ሰፊ እንደሆነ በተደጋጋሚ እየተናገሩ ነው ያሉት።
ጥሩ እድል አላቸው። ተጋጣሚያቸውም ግን ቀላል አይደለም። እነሱም አሁን ባለው ወቅታዊ performance እንግዲህ ኢትዮጵያ ቡና ለወላይታ ዲቻ ቀላል ተጋጣሚ ይሆናል ተብሎ አይታሰብም። ኢትዮጵያ ቡና ከጊዜ ወደ ጊዜ እያደገ እያደገ የሄደበት ሁኔታ ላይ ነው ያለው። በአንጻሩ ወላይታ ድቻ ደግሞ ወጣ ገባ የሆነ አቋሙን ነው ይዞ እየቀጠለ ያለው። ዞሮ ዞሮ ግን የአንድ 90 ደቂቃ ጨዋታ ስለሆነች የዛን ቀን ለጥምቀት ያልሆነ ቀሚስ አይደል የሚባለው፣ ሁለቱም እንደዛ ሆኖ ስለሚመጡ እንዲህ ብሎ ማለት ባይቻልም፣ ነገር ግን ጨዋታው ለሁለቱም ክለቦች ኢትዮጵያ ቡናም ከዛ በተሻለ ለሚቀጥለው ዓመት በ international ውድድር ላይ መሳተፍ ይፈልጋሉ። ቡድናቸውን አሁን እየገነቡ ያለውን ቡድን ይዘው መቀጠል ይፈልጋሉ። ብዙ ብዙ የቤት ስራ አለባቸው የኢትዮጵያ ቡናዎችም ቡድኑን እንደ አዲስ ለመገንባት ወይም ያለውን ይዞ ለመሄድ ብዙ የቤት ስራ አለባቸው። ከፋይናንስ ጋር ተያይዞ ብዙ ችግር አለባቸው። ስለዚህ ይህን ሁሉ ነገር ሊቀርፍላቸው የሚችል ትልቁ መሳሪያቸው አሁን ይሄ ዋንጫ ነው። Even ከደጋፊው ጋር ያላቸውን ክፍተት እየተመለከትሽ ነው፣ እየሰማሽ ነው። እና ክለቡ በተደጋጋሚ ጊዜ እየተማጸነ ነው ደጋፊው እንዲመጣ፣ አንድ እንዲሆኑ ምናምን ነገር። እና እነዚህን ሁሉ ችግሮች ለመፍታት ለኢትዮጵያ ቡና ይህ ዋንጫ ያስፈልገዋል። በአንጻሩ ወላይታ ዲቻም አሁን ካለበት ችግር አገግሞ እሱም በቀጣዩ ዓመት የበለጠ ተጠናክሮ ለመምጣት፣ በታሪኩ ለሁለተኛ ጊዜም በ international ውድድሮች ላይ ለመሳተፍ ይሄ እጅግ ወርቃማ መልካም አጋጣሚ ነውና ይህን አጋጣሚ ለመጠቀም ሁለቱም ከፍተኛ ጥረት እያደረጉ እንደሆነ፣ ብዙ ጉጉቶች እንዳለባቸው ተጫዋቾቹ፣ የሁለቱንም ክለብ ተጫዋቾች አናግሬያቸዋለሁ፣ አሰልጣኞችን አናግሬያቸዋለሁ። እና አሁን ሊጉ መቼ ተጠናቆ እዛ ጨዋታ ላይ ለመጫወት ነው ጉጉታቸው ያሉና በከፍተኛ ሁኔታ የሁለቱ ጋር ትኩረት አለ ለዋንጫውና እኛም ጥሩ ጨዋታ እንመለከታለን ብዬ አስባለሁ። እንግዲህ ወደ ደጋፊው አስተያየት ስንመጣ እንግዲህ የግል አስተያየቱ ነው፣ ማክበር ያስፈልጋል። እንዳለው ያላቸው ችግሮች ቲሙ ላይ አይንጸባረቁም ማለት አይቻልም። አሉ፣ የታዩ ችግሮች ናቸው። ተጫዋቾች ተጎድተዋል። ወጣት ተጫዋቾች ይበዛሉ። አዎ፣ ግን ወጣት ተጫዋቾች እንደሚበዙ ያወቁት ግን ውድድር ከገቡ በኋላ አይደለም። ውድድር ከመግባታቸው በፊት ወጣት ተጫዋቾችን ይዘው ወደ ውድድር እንደሚገቡ ያውቃሉ። እነዚህን ተጫዋቾች ይዘን ወደ ውድድር ስንገባ ደግሞ ምን ሊገጥመን ይችላል የሚለው ይታወቃል። አይደለም? እንደ ስጋት የምታስቀምጫቸው ነገሮች ብዙ ነገሮች አሉ። ስለዚህ እንዴት ነው ይሄ ሊወጡ ወደ ውድድር የገቡት? ከገባሽ በኋላ ዛሬ ላይ ወጣት ተጫዋቾች ስለያዝን ውጤት ያላመጣ ነው ብሎ ማለት የሚያስኬድ ነገር አይደለም። በቃ risk ወስደሻል። Risk ከወሰድሽም risk ኡ የወሰድነው ኃላፊነት ልክ አይደለም ብሎ ወደ ራስ ማየት ነው እንጂ አሁንም ለወጣው እንደዚህ ስለያዝን ነው ማ ላይ ነው የምታሳብቢው ነው እኔ የማይገባኝ ነገር፣ ማ ላይ ነው የምታሳብቢው?
ወይም ደግሞ ያስቀመጥሽው ነገር ወጣቶችን ስትይዢ እኮ አሁን ለምሳሌ ለዋንጫ አልጫወትም፣ ምክንያቱም ያሉ ልጆች ልምድ የላቸውም ምናምን፣ ስለዚህ የቱ ጋር ነው መቀመጥ ያለብኝ እዚህ ጋር? እነሱ አሁን የቱ ጋር ነበር ያስቀመጡት? እንደምንም ብሎ በሊጉ ላይ መቆየት ከሆነ በቃ እያመጡ ያሉት ውጤት እኛ ልንተች አይገባም። ከእነሱ ካቀዱት አኳያ ትክክል ነው ማለት። ስለዚህ አሁን አቅዶ ያለ መስራት ወላይታ ዲቻ ሲጀመር የቱ ጋር ሊቀመጥ ነው ግልጽ የሆነ ነገር የለም። ትልቁ ችግር ይሄ ነው። የብዙዎቹ ክለቦች ችግር ዝም ብሎ በሞራል ይነሱ ዝም ብሎ ጠንካራ ተፎካካሪ ለአሰልጣኞቹም እኮ መከራ ነው። አሁን አሰልጣኙም ሲጨናነቅ ታያለሽ። እንዲህ ስለሆነ ነው፣ እንደዚህ ስለሆነ ነው ብለው ሲሉ ነጥቦች የላቸውም፣ target የላቸውም። አሁን እነሱን ለመተቸት እኛ ምን ለማድረግ ያስቀመጡት ግብ ሲኖር መልካም ነገር ነው። አይ ከግባቸው አኳያ እንደዚህ ይሄዱ ነው። ቡድኖች እንደዚህ ነው መመዘን ያለባቸው፣ መገምገም ያለባቸው። ስለዚህ አሁን ግን ዝም ብሎ ስህተቶችን ፈልጎ የሆነ አካልን ለማዳን የሚደረግ ነገር አድርጌ ነው ማየውና እኔ ወጣት ተጫዋቾች መሆናቸው መጀመሪያውንም ይታወቃል። ለዚህ ያስመዘገቡ ላለው ውጤት እሱ ምክንያት ይሆናል ብዬ አላስብም። ምናልባት ጉዳቱ በተወሰነ ደረጃ እንትን ሊያደርግ ይችላል። እሱም እግር ኳስ ነውና ጉዳት ያጋጥማል። ጉዳት ሲያጋጥምሽ ደግሞ እንዴት ነው ልትወጪ ያሰብሽው የሚለው ነገር ላይ ነው ማሰብና ማድረግ። ያን በምንድን ነው ሊሸፍን እንትን ያለው?
ሌላኛው በቅርቡ ባልተጠበቀ መንገድ ደጋፊው አመራሩን ተቃውሞ የተለያዩ ጽሁፎችን ይዞ ስቴዲየም ውስጥ መታየት ችሎ ነበርና መጀመሪያ ላይ የነበረው የደጋፊውና የአመራሩ ከክለቡ ጋር ያላቸው ቀረቤታ እንደ ምሳሌ የምናነሳቸው ደጋፊዎች ነበሩና ያ ነገር አብዛኛውን ሰው ጥያቄ ፈጥሮበት ነበር። ምንድን ነው እየሆነ ያለው? ልክ ውጤት መጥፋቱ ሲመጣ ቀጥታ ደጋፊው አመራሩን ይሄ ይልቀቅልን አይነት እንትኑ ጽሁፎችን ይዞ ስቴዲየም መታየት ችሎ ነበር። እዛ ችግሮች ላይም ተነጋግረን ፈተናል ብሏልና ይሄ በትክክልም እንደዚህ አይነት መከፋፈሎች፣ ልዩነቶች ሲመጡ አሁን በትልልቁ ክለቦቻችን አንጋፋ በምንላቸው በቅዱስ ጊዮርጊስ፣ በኢትዮጵያ ቡና ደጋፊዎች መሀል እያየን ያለነው ነገር ነውና ይሄ ወደ ክልልም አመራ እንደ ስል ነበር እና አሁን ግን እነሱ ተነጋግረን ያለውን ክፍተት አርመናል ብለዋል። ይሄም ይበል የሚያስብል
እንደ መልካም ዜና ሊታይ የሚገባ ነው። በነገራችን ላይ እኔ አሁን በየክለቡ ላይ የሚነሱ በተለይ አመራር ላይ የሚነሱ ተቃውሞዎችን በደንብ ማየት መደገፍም የሚያስፈልግባቸው ብዙ ነገሮች ያሉ ይመስለኛል። ሁል ጊዜ ኢትዮጵያ እግር ኳስ ላይ ክለቦች አካባቢ ለሚፈጠረው ችግር ሁሉ አስተዳደራዊ ችግሩም የፋይናንስ ችግሩም ሰለባ የሚሆኑት አሰልጣኞችና ተጫዋቾች ነበሩ ለዘመናት። Team ሲበላሽ፣ team ውጤት ሲያጣ ተጫዋቹ ነው፣ አሰልጣኙ ነው እርምጃ የሚወሰድባቸው እነሱ ላይ ነው። አሁን ግን ደጋፊው በማወቅም ይሁን በባለማወቅ እየነቃ የመጣበት ሁኔታ አለ። አሰልጣኙ የሚጠየቅ አካል ካለ በየደረጃው የሚጠየቅ አካል አለ። Even ደጋፊው እኮ ይጠየቃል። Even ደጋፊው ለክለቡ ምንድን ነው ያደረገው አስተዋጽኦ? ሜዳ ገብተው በመደገፍ፣ በፋይናንስ፣ በብዙ ነገር፣ በጉልበት፣ በምን የሚቀመጡ ሁሉም ሰው ጠያቂ ካለ ተጠያቂ መኖር አለበት። ስለዚህ ሁሉም እግር ኳስ አሁን ትንሽ እየገባን እየገባን እየመጣ ነው። ሁሉም የድርሻውን ካልተወጣ እግር ኳስ ስፖርት የቡድን ስራ ነው። አመራሩ ብቻው የሚሰራው ስራ የለም። ተጫዋቹ ከሌለ፣ አሰልጣኙ ከሌለ፣ ደጋፊው ከሌለ፣ ስለዚህ ሁሉም የየድርሻውን እየወሰደ መሄድ አለበት ብዬ አስባለሁ። እና አሁን በየክለቡ ኃላፊዎች ላይ የሚነሱ ነገር specially የክለብ ስራ አስኪያጆች የሚባሉት፣ specially የክለብ ቦርድ ፕሬዚዳንቶች የሚባሉ እነሱ ላይ ደጋፊው በደንብ ችግሩን ሲያይ ተጫዋቹን ብቻ ሳይሆን አመራሩስ ምንድን ነው ያደረገው የሚለው ነገር በደንብ በደንብ መታየት አለበት። በቃ ሕግና ስርዓት እየተከበረ በእውቀት በእውነት ላይ የተመሰረተ አካሄድ ስፖርታችን ላይ ያስፈልጋልና የወላይታ ዲቻ ደጋፊዎችም ቅሬታቸውን ተቃውሟቸውን ተናግረዋል፣ አቅርበዋል። ያ ደግሞ በሚፈለገው ደረጃ መልስ ካገኘ እሰየው የሚያስብል ነውና ሌሎች ክለቦች አካባቢ እስካሁን ድረስ ደጋፊዎች እየጮሁ መልስ ያላገኙበት ሁኔታ ነው ያለውና ይህንንም ሀይ የሚል አካል ሊኖር ይገባልና እኔ አልጠላውም መቃወማቸውንና መለየታቸው መልካም ነው።
መልካም የሚባል ነገር ነው። እነሱ መቃወማቸው ብቻ ሳይሆን ተቃውሟቸውም ተሰሚነት አግኝቶ መልስ ማግኘታቸው፣ ችግራቸውን ቁጭ ብለው ፈተው አንድ አይነት መንገድ ላይ መሄዳቸው፣ ያውም አሁን ለጥሎ ማለፉ፣ ለሌሎቹ ጨዋታዎች ሳይሆን ለጥሎ ማለፉ ጥሪ አቅርበዋል።
እንዳለ ደጋፊው አዲስ አበባ ስቴዲየም አበበ ቢቂላ በመገኘት አዲስ አበባ ላይ ነው ጨዋታው የሚደረገውና ክለቡን እንዲያበረታታ፣ እንዲደግፍና የጥሎ ማለፍ አሸናፊ ለመሆን ልክ እንደ ኢትዮጵያ ቡና ሁሉ 12ኛ ተጫዋች መሆን አለብን የሚለውን ጥሪ ያስተላልፏል። ሰዓታችን ከዚህ በላይ አስኬደን። አድማጭ ተመልካቾቻችን፣ የተከታተላችሁት የፋንዞን ፕሮግራማችን ይህንን ይመስል ነበር። ፕሮግራሙን አዘጋጅተን ወደ እናንተ ያቀረብነው መላክ ወልደ ሰንበትና ባንቻየው አበራ በጋራ በመሆን ነው። ከቀሪ የብስራት ቴሌቪዥን ፕሮግራሞች ጋር መልካም ምሽት።